የእግዚአብሔር ጸጋና ሰላም ይብዛላችሁ። እ ክብር ለማ ምናልባት አላቅም፣ ዛሬ የማገለግላችሁ መልእክት ይሄን ሰሞን በሁለት ቦታዎች ላይ share አድርጌዋለሁ። ትናንትናም በማገለግልባት ቤተ ክርስቲያን share አድርጌዋለሁ። ተከታታይ ትምህርትን አቁሜ ማለት ነው። ትናንት የነበራችሁ ነበራችሁ? አማኑኤል አላቅም። እስቲ የነበራችሁ ድንገት እንዲህ በጣም ብዙ ሰው ይመጣል ማለት ነው። እስቲ ከፍ አድርጉት እና ድጋሚ ትሰማላችሁ ማለት ነው። እና አብዛኛው ሰው አልሰማም። መልእክት አለኝ። በቃ ይሄ መልእክት በየቦታው እየሰራ ነው እና ሻፖር ራባሳ በጌታ በኢየሱስ ስም ጠላት እንደሳቀ ታሪክ አይዘጋም። ሃሌሉያ። ምናልባት አላቅም፣ ይሄ ምሽት ሻፖራ እግዚአብሔር ዛሬ የድል በራችሁን ይከፍተዋል። አሜን። ትናንት ተሸንፈ ሊሆን ይችላል። ከትናንት ወዲያም ተሸንፈ ሊሆን ይችላል። እንግዲህ መጽሐፍ ቅዱስ ያሳያል። ከትናንት ወዲያ አልቅሳችሁ ሊሆን ይችላል። ትናንት አልቅሳችሁ ሊሆን ይችላል። ይህ ማለት ምን ማለት ነው? 2008 አልቅሰ ሊሆን ይችላል። 2010ም ደግማ አልቅሰ ሊሆን ይችላል። 2009 ማለት ነው አልቅሰ ሊሆን ይችላል። እግዚአብሔር ግን ነገርን እንደገና አስተካክሎ ይመጣል። እግዚአብሔር ይህን መልእክት እግዚአብሔር በአዲስ መንፈስ ነው ውስጤ እንደገና ያስቀመጠው። ከ6 ከ7 ዓመት በፊት በልዩ ሁኔታ አገልግየው በቅርብ ጊዜ ሰሞኑን ግን ውስጤን እንደገና በሌላ angle እግዚአብሔር አምጥቶት ሁለት ቦታ አገልግየዋለሁ። ዛሬ እንግዲህ ሶስተኛ እናንተ ጋር። አሜን አሜን። እዚህ ቦታ ላይ ደግሞ ምንድን ነው ያየሁት? ወደ 5000 ሰው በላይ የሚይዝ ትልቅ አዲስ አዳራሽ ተሰርቶ ነው ያየሁትና ባለፈው አገልግዬ ከሄድኩ በኋላ በተደጋጋሚ ይሄ ነገር ውስጤ ይመጣ ነበርና እጅግ በጣም ዘመናዊ ትልቅ ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። እግዚአብሔር ያደርገዋል እና ዛሬ ድንቅ ጊዜ ይኖራል ማለት ነው። በጣም በእርግጠኝነት ልንገራችሁ፣ እግዚአብሔር ዛሬ ይናገራችሁ። አንደኛ አልመጣም ነበረ እዚህ ፕሮግራም ላይ ዛሬ ማለት ነው። ፕሮግራም ነበረኝ፣ ግን ያው ተደጋጋሚ ሲነግሩኝ እስቲ ቆይ ልደውል ብዬ አስቤበት ስለ መልእክቱም ሳስብ በቃ ይሄን መልእክት እዚህ ላይ መስጠት እንዳለብኝ ውስጤ ስለሞላ ነውና በጣም እርግጠኛ ነኝ። እኔ ሁሌ ሳገለግል እርግጠኛ ነኝ እና ደግሞ የአገልግሎቴን ፍሬ በብዙ ሰዎች ላይ አይቼዋለሁ። ማካቶራባስ ዛሬ ጠላት የሚሸማቀቅበት ምክር ትቀበላለህ። አቦ የገባው ጮኸ አሜን ይበለኝ። በተደጋጋሚ በአንተ ላይ ድል ያገኘ ጠላት ዛሬ ፋይሉ ተዘጋ። ሪካማጋዱባ እንደዚህ ብላችሁ የጠየቃችሁ ሰዎች ቁጭ በሉ። እንደዚህ ብላችሁ የጠየቃችሁ ሰዎች ጌታ ሆይ እየጸለይኩ ነው ግን አልተሳካልኝም፣ እየተጸለየልኝ ነው ግን አልተሳካልኝ ነው። እንደውም አንተ ምሪት እየሰጠኸኝ ነው፣ ይኸው ግን ምንም መልሱ ዛሬ ልንገራችሁ፣ መልስ ተቃራኒ የሆነባችሁ ሰዎች ዛሬ ማታ ነገር ተገለበጠ። አጠገባችሁ ያለው ሰው ዛሬ ሚስጥር ይገለጣል በሉት። ዛሬ ሚስጥር አቦ አሜን ሃሌሉያ። ማካቶስ ደስ የሚል መንፈስ አለ።
የጌታ መንፈስ። መጽሐፍ ቅዱሳችሁን መሳፍንት 19 አውጡ ቶሎ። መጽሐፈ መሳፍንት ምዕራፍ 19። እግዚአብሔር በጣም እርግጠኛ ነኝ ለብዙ ሰዎች እንደሚሆን። ትናንትም ይሄን መልእክት እኛ ጋር የሰማችሁ ጥቂት ሰዎችም በእርግጠኝነት እግዚአብሔር ደግሞ ዛሬ ተጨማሪ አዲስ ነገር ይሰጣችኋል። መጽሐፈ መሳፍንት ምዕራፍ 19 ላይ እንደዚህ የሚል ቃል፣ የመጀመሪያውን ቁጥር አንብቤ ታሪኩን እኔው እተርክላችኋለሁ። ከዛ 20 ላይ ቶሎ እንገባለን። ዛሬ የምናየው መጽሐፈ መሳፍንት ምዕራፍ 19 እና 20 ነው፣ አንድ ታሪክ ስለሆነ። ምዕራፍ 19 ቁጥር 1 ላይ እንደዚህ ይላል። በዚያ ዘመን በእስራኤል ዘንድ ንጉሥ በሌለበት ጊዜ በተራራማው በኤፍሬም አገር ማዶ የተቀመጠ ሌዋዊ ነበረ። ከቤተልሔም ይሁዳ ቁባት አገባ። ቁባቱ አመነዘረችበት፣ ትታው ወደ አባቷ ቤት ወደ ቤተልሔም ይሁዳ ሄደች። በዚያም 4 ወር ተቀመጠች። ባሏም ተነሳ፣ ከእሷ እርቅ ሽቶ ወደ ቤቱ ሊመልሳት ፍለጋዋን ተከትሎ ሄደ። ከእርሱም ጋር አንድ አሽከር ሁለትም አህዮች ነበሩ። እርሷም ወደ አባቷ ቤት አገባችው። አባቷም ባየው ጊዜ ደስ ብሎት ተገናኘው። የብላቴናይቱም አባት አማቱ የግድ አለ። በቤቱም 3 ቀን ተቀመጠ። በሉ ጠጡ፣ በዚያም አደሩ። በአራተኛውም ቀን ማልደው ተነሱ። እርሱም ለመሄድ ተነሳ። የብላቴናይቱም አባት አማቹን ሰውነትህን በቁራሽ እንጀራ አበርታ፣ ከዚያም በኋላ ትሄዳለህ አለው። እና ምንድነው ታሪኩን እኔ ልጨርስላችሁ። ይሄ ሌዋዊ፣ ሌዋዊ ማለት ታውቃላችሁ፣ ከ12ቱ የያዕቆብ ወንድ ልጆች አንዱ ሌዊ ይባላል። አንዱ ያዕቆብ 12 ወንድ ልጆች አሉት። አንዷ ሴት ነች፣ ዲና ትባላለች። አንዱ ሌዊ ይባላል። ሮቤል፣ ስምዖን፣ ሌዊ፣ ሶስተኛው ልጅ ሌዊ ነው። እና እግዚአብሔር ለክህነት አገልግሎት የመረጠው ነገድ ወይም ዘር ነው። የሌዊ ነገድ በሙሉ ማለት ነው። ይሄ ሰውዬ ሌዋዊ ነው። በዚህ በመሳፍንት ዘመን በእስራኤል ዘንድ ንጉሥ አልነበረም እና በመሳፍንት ነው እግዚአብሔር በየጊዜው በሚያስነሳቸው ገዢዎች ይተዳደሩ ነበር። ከዛ ይሄ ሌዋዊ ሰውዬ ሚስት አለችው፣ ግን ቁባት አገባ ይላል። ቁባት ማለት ተጨማሪ ሚስት ማለት ነው። መጽሐፍ ቅዱስ ባይፈቅድም ያደርጉ ነበር እና ቁባት አገባ፣ ተጨማሪ ሚስት አገባ። የሚገርመው እቺ ተጨማሪ ያገባት ሚስት ደግሞ አመነዘረችበት ይላል። ምን ማለት ነው? ለሌላ ወንድ ሆነች ወይም ከሌላ ሰው ጋር ተኛች ማለት ነው። ከዛ በዚህ ምክንያት ጥል ሲፈጠር እሷ ወደ አባቷ ቤት ትሄዳለች፣ ወደ ቤተልሔም። ሰውየው ብታመነዝርም ብታመነዝርም እንግዲህ ያው በጣም ፍቅር አድሮበታል ማለት ነው። መልሶ እንደገና ሊያመጣት እርቅ ፈልጎ አባቷ ቤት ሄደ፣ ሊታረቃት ማለት ነው። አባቷ ቤት ሄደ። ከዛ ይዟት ይመጣል። ይዟት ሲመጣ ይመሽባቸዋል። ሲመሽባቸው የብንያም ነገድ ወዳሉበት፣ ታሪኩን ሳሳጥረው፣ ብንያም ነገድ ማለት ደግሞ በደንብ ስሙ በጥንቃቄ፣ እሱ የሌዊ ነገድ ነው፣ ሌዋዊ ነው። የብንያም ነገድ ማለት ደግሞ የያዕቆብ ትንሹ ልጅ ማለት ነው፣ የዮሴፍ ወንድም ብንያም። የብንያም ነገዶች ወዳሉበት ጊብዓ ወደሚባል ቦታ ይደርሳሉ። መጨረሻ ይመሽባቸዋል። ከቤተልሔም ቀጥታ ወደ ጊብዓ ነው የመጡት ማለት ነው። ይመሽባቸዋል። መጽሐፍ ቅዱስ ምን ይላል? እንግድነት የሚቀበላቸው ሰው አልነበረም። የብንያም ነገዶች፣ ብንያም ማለት የዮሴፍ ወንድም ትንሹ ማለት ነው። በኢያሱ ዘመን ያንን ከነዓንን፣ ኢየሩሳሌምን ወይም ደግሞ እስራኤልን በሚወርሱበት ዘመን በዕጣ የደረሰው ቢንያም ጊብዓ የሚባለው ቦታ ነው። ጊብዓ የሚባለው ደግሞ ቦታ የአህዛቦች መኖሪያ ቢሆንም ይሄ ብንያም አህዛቦቹን የተወሰኑትን አወጣና የተወሰኑትን ግን ተዋቸው እና አብሮ መኖር ጀመረ ከጠላቶቹ ጋር። በደንብ ስሙ። ብንያም የሚባለው ነገድ ከጠላቶቹ ጋር ወይም ከአህዛብ ጋር ተቀላቅሎ መኖር ጀመረ። እግዚአብሔር ጨርሳችሁ አጥፎ ያላቸውን አላጠፋም አብረውኝ ይኑሩ አለና አብሮ ሲኖር ብንያም የእስራኤል ዘር የአብርሃም ዘር ቢሆንም ሙሉ በሙሉ ግን በአህዛብ ሕይወት ተወረሰ። እነሱ ደግሞ ሕይወታቸው ምንድነው? ወንድ ከወንድ ጋር ይተኛሉ፣ ሴት ከሴት ጋር ይተኛሉ፣ even ከእንስሳ ጋር ሁሉ ይተኛሉ። የእነሱ ሕይወት የብንያምን ነገድ ወረሰው፣ ዋጠው ዋጠው። ስለዚህ ይሄ ሌዋዊ ወገኖቼ ናቸው፣ የአብርሃም ዘር ናቸው፣ ብንያማውያን እኮ የእኛ ዘር ናቸው፣ ከአሕዛብ ይሻሉኛል ብሎ ሲጠጋቸው ማለት ነው አንድ ሰው እንግድነት አልተቀበለው። አንድ ሰው እንግድነት አልተቀበለው እስራኤላዊ ቢሆንም። ለምን? ሕይወታቸው ተበላሽቷል፣ ሙሉ በሙሉ ተበላሽቷል። አንድ ነገር እዚህ ጋር ልንገራችሁ፣ በደንብ ስሙ። እንደ ቀላል የናቃችሁት ችግር በኋላ እንዳይወርሳችሁ ተጠንቀቁ። ይኸውልህ አንዳንድ ጓደኛ ጥንቃቄ ይፈልጋል። ይኸው ዝም ብለህ ጓደኛ እንኳን መምረጥ ግዴታ ነው። መጽሐፍ ቅዱስ ይላል ከማያምኑ ጋራ በማይመች አካሄድ ይላል አትጠመዱ። እንዴ አህያና በሬ አንድ ላይ አይጠመድም፣ ጉልበቱ ራሱ እኩል አይደለም። አንተ ውስጥ ያለው የእግዚአብሔር ጸጋ የእግዚአብሔር እውቀት ይኸው አንተ ውስጥ የከባበሩ ነገሮች አሉ። የከበሩ ነገሮችን ከሚያጠፋብህ ነገር ጌታ ይጠብቅህ። እባክህ በደምብ አሜን በል እባክህ። ጎናችሁ ያለውን ሰው ጸጋህን ከሚያጠፋ ህይወትን ከሚያጠፋ እግዚአብሔር ይጠብቅህ በሉት። እግዚአብሔር ይጠብቅህ። ይኸው በደንብ ስማ። ዘመድ ራሱ ሊሆን ይችላል። እጣ እናት ልትሆን ይችላል፣ አባት፣ እህት ሊሆን ይችላል፣ ወንድም ሊሆን ይችላል። እኔ መንፈሳዊ ነገሬን ከሚያንቋሽሽብኝ ሰው ጋር በጌታ በኢየሱስ ደቂቃ አልፈቅድም። በጣም እዚህ ላይ እቆጣለሁ። እውነት አንድ ጊዜ እናቴ ደንግጣለች የሆነ ነገር ስትል በጌታ አይደለችምና የሆነ ጊዜ ከዛ ጊዜ በኋላ ትፈራለች። የእግዚአብሔር ነገር የምታስከብሪው የምታስንቂው አንቺ ነሽ። በኢየሱስም በቤትሽ ውስጥ ጌታ ይክበር። አቦ የገባው ጮኸ አሜን ይበል። አጠገባችሁ ያለው ሰው ጌታን በቤት አስከብረው በሉት። ጌታን ወንጌል መከበር አለበት። ዝም ብለህ ከማንም ጋር የእግዚአብሔር ነገር ከሚያቃልሉ ሰዎች ጋር፣ መንፈሳዊ ሕይወትን ከሚበሉ ሰዎች ጋር፣ መንፈሳዊ ሕይወትን ከሚያሸማቅቁ ሰዎች ጋር ህብረት ማድረግ የለብን። እኔ ልንገራችሁ፣ በኋላ ለሚመጣ ችግር እኔ ተጠያቂ ነኝ። በቃ ለመመስከር ተጠጋ፣ በጎ ነገር ለማለት ተጠጋ፣ ለማህበራዊ ነገር ተጠጋ። ነገር ግን ሙልጭ ብለህ የአንተ ነገር ድምጥማጡ ጠፍቶ የእነሱ ነገር download እስኪደረግብህ ድረስ ታንከርፍፈህ ቁጭ አትበል። በኢየሱስም የአንተ ነገር እነሱ ላይ ይጫናል። አቦ የገባው ጮኸ አሜን ይበለኝ። ትቀልዳለህ እንዴ? ተንከርፍፈህ እዛ በቃ የሆነ ወሬ ሲያጠጣ ህይወቱን ሲያጠጣ የእግዚአብሔር ነገር ብዙ ክርስቲያን እኮ እንደዛ ነው የሆነው። ይኸውልህ ሲጠጉ አብረው ሲውሉ ሲጫወቱ ምን ሲሉ ይኸውልህ የነበረ የከበረ መንፈሳዊ ህይወታቸውን ያስጥሏቸውና የራሳቸውን ሶፍትዌር ይጭኑባቸዋል። በኢየሱስ ክርስቶስም የጠላት ሶፍትዌር ከዚህ ማታ ጀምሮ አንተ ላይ አይጫን። አረ ኢየሱስ ያድናል። አጠገባችሁ ያለውን ሰው ለአዋዋልህ ተጠንቀቅ በሉልኝ። ለአዋዋልህ መንፈሳዊ ነገር ቀልድ ይመስለዋል። ጥንቃቄ ይፈልጋል። አንዳንድ ሰዎች ወሬኛ የሆናችሁት ወዳችሁ አይደለም፣ ከወሬኛ ጋር ውላችሁ። አንዳንድ ሰዎች ሐሜተኛ የሆናችሁት እኮ ዝም ብላችኋል፣ ከሐሜተኛ ጋር ስትሉ ነው። ሲበርዟችሁ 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 ጭራሽ ቅንነታችሁ ድፍት ብሎ የመጨረሻ ለፍላፊ ትሆናላችሁ። ከዛ ቀጥሎ እሱ ብቻ ላይ አትቆሙም። ጅኒ ራሱ ይገባባችኋል። ጅኒው ቤቱን ሰራችሁለታ። አየህ፣ ቤቱን ስትሰራለት ጅኒው መጥቶ ውስጥ ቁጭ አለቅ። ስለዚህ አዋዋልሽ ይኸውልህ፣ ብንያም ማለት እኮ የእስራኤል ኪዳን ያለው ሕዝብ ነው። ሕግ ያለው ሕዝብ ነው። ስርዓት ያለው ሕዝብ ነው። ስርዓት ከሌላቸው ጋር ህብረት ፈጠረ።
እግዚአብሔር ተጠንቀቁ፣ አብራችሁ አትጋቡ ምናምን በብሉይ ኪዳን ያለውን ሕግ ጣሰ። ከዛ እነዚህ ሰዎች ይሄ ሰውዬ መጣና ማለት ነው እንግድነት የሚቀበለው ሲያጣ የራሱ አገር ሰው፣ የራሱ አገር ኤፍሬማዊ፣ ነገዱ ኤፍሬማዊ የሆነ ሰው ግን እዛ ደግሞ እነ ብንያም ነገዶች ጋር የሚኖር ለእርሻ ለስራ መጥቶ፣ ልክ አንዳንድ ሰው ከአንድ ሀገር ሌላ ሀገር ሄዶ ስራ እንደሚሰራው እኛም ሀገር እንደማለት ነው። ከሌላ ክልል መጥቶ ሌላ ክልል ስራ እንደሚሰራው ይሄ ኤፍሬማዊ ደግሞ ከራሱ ክልል መጥቶ ማለት ነው እዚህ እነ ብንያም ነገድ ውስጥ ይሰራል። ማታ ከእርሻ ሲገባ ሰውየውን ያገኘዋል። ምን ሆናችሁ ነው ሲለው እንግድነት የሚቀበለን አጣን ይላል። ታዲያ እኔ እኮ ኤፍሬማዊ ነኝ። ይሄ ደግሞ የሚኖረው ሌዋዊ ደግሞ የት ነው? ኤፍሬም ሀገር ነው የሚለው። ኤፍሬማዊ ደግሞ የሚኖረው የት ነው? እዚህ ቢንያም ነገድ። እንዲህ ዝብርቅርቅ ያለ አኗኗር ይኖሩ ነበር። ጥሩ ነው የብሔር ብሔረሰብ ማለት ነው። እና እንደዚህ ይኖሩ ነበርና ከዛ እንግድነት ተቀበለው። ምን ችግር አለ እኔ ጋር እደሩ ብሎ እንግዳ ተቀባይ። ለዚህ ነው እንግዶችን ለመቀበል ትጉ የሚለው የእግዚአብሔር ቃል። ሰዎችን እንግድነት መቀበል፣ የተጨነቁ ማሳረፍ በጣም ጥሩ መንፈሳዊ ሕይወት ነው እና ተቀበላቸው። ልክ እንዳስገባቸው የብንያም ልጆች ከበቡት ቤቱ፣ የሰውየው ቤት። ምንድን ነው አለ። አሁን የገባ ሰው እያለና ልክ እንደ ሎጥ ዘመን፣ የሎጥን ዘመን መላእክቶች ሲገቡ ሰው መስለዋቸው እነዛ ግብረ ሰዶማውያን መልአክ እንደሆኑ አላወቁ። እንደፍራቸዋለን አሉ። ኧረ ተው ተባለ። ሂሳቡን አገኘ ማለት ነው። እነዚህ ደግሞ ሰውየውን ካልደፈር ነው፣ ሰውየው እንግዳው ሌዋዊ አንደኛ ወገናቸው ነው፣ ዘራቸው ነው። ሁለተኛ በጣም ከባድ ርኩሰት ኃጢአት ነው። ከዛ ሰውየው ቢለምናቸው ቢለምናቸው እምቢ አለ። አረ የኔ ድንግል ልጅ አለች፣ የእሱ ሚስት አለች። በፍጹም እኛ ሴት አንፈልግም አለ፣ ወንድ ነው የምንፈልገው። አንድ ታሪክ ነግሬያቸዋለሁ። አንደኛ ኢትዮጵያዊ ውጭ ሀገር ሄዶ፣ ያው አንዳንዴ የኛ culture እኮ አንዳንዴ ጥሩ ነው እና ኃጢአት ቢኖርም እንደዚህ በአደባባይ ብዙ አይሰራም እና እዛ ጀርመን ሄዶ ማለት ነው ሴት ከሴት ወንድ ከወንድ ፊት ለፊት ነው የሚሳሳሙ። ዝም ብሎ ፊት ለፊት በየሜዳው አለ ማለት አይቶ ስለማያውቅ መንፈሱ ተጨነቀ። በእውነት መንፈሱ ተጨነቀ። በቃ እኔ እዚህ ለትምህርት ሄዶ ነው አለ። እኔ እንዴት ነው የምማረው አለ። በሄደበት በሙሉ ወንድ ነው በቃ ጭምልቅልቃቸው ወጥቷል። እና በተለይ የሀገር ሕግ እየሆነ ነው አሁን በአውሮፓ፣ በቅርቡ አውስትራሊያ ሕግ አደረገ ወንድ ለወንድ እንዲጋባ። በጣም አሳዛኝ ነገር ዓለም ላይ እየመጣ ነው። እና መንፈሱ በቃ ይታወካል። እዛም ቢሄድ ወንድ ለወንድ፣ እዛም ቢሄድ ሴት ለሴት ሲሳሳም ሲያይ ድንገት አንድ ቀን እንዳጋጣሚ ወንድና ሴት ያው አደባባይ ሲሳሳሙ ያያል። አሁን እናንተ እዚህ ወንድና ሴት በኢየሱስ ስም ጌታ ይገስጻችሁ ብላችሁ ነው የምታልፉት፣ መንገድ ላይ ቢያደርግ ማለት ነው። ከዛ ወንድና ሴት ሲሳሳሙ አይቶ ጌታ ይባርካችሁ እናንተ። አይ አንዳንዴ ነውር ማለት ነው አንጻራዊ ሲሆን ለካ ጽድቅ ይሆናል። እባክህ በጣም እኮ የሚገርም ነው። እና በአንጻያ አይምሮ ከዛ አንጻር ሲያነጻጽረው ይሄኛው ጽድቅ ሆነበት ማለት ነው። እና ከዛ የሰውዬ እንደፍራለን እንደዛ ሲሉ በስንት ትግል ሚስትየውን አውጥቶ ይሰጣቸዋል። ሚስትየውን አውጥቶ ይሰጣቸዋል። መጽሐፍ ቅዱስ እንደዚህ ይላል፣ ሌሊቱን ሁሉ ይላል አመነዘሩባት ይላል። ሌሊቱን ሁሉ እየተፈራረቁ ግንኙነት ፈጸሙባት። ሴትየዋ ትሞታለች። ጠዋት እሱ በሩን ሲከፍት እጇ በሩ ላይ እንዲህ ብሎ አየ። ተነሽ እንሂድ ሲላት እሷ ግን አልመለሰልችለትም፣ ሞታ ነበር ይላል። ሰውየው አዘነ። ሚስቱን ይዞ ወደ ቤት ይሄዳል። ሰውነቷን 12 ቦታ ይቆራርጠዋል። 12 ቦታ ሰውነቷን ቆራርጦ ለ12ቱ የእስራኤል ነገዶች ይልካል። አካሏን ሲያዩ ይደነግጣሉ። ምንድን ነው ይሄ? እስራኤል ከግብፅ ከወጣ ጀምሮ እንደዚህ አይነት ነገር እኛ አይተን አናውቅም። ምንድን ነው? እስቲ እንሰብሰብ ብለው ተሰበሰቡ። ምንድን ነው አሉ። ሰውየው አብራራ ተባለ። ይሄው እኔ እንግድነት እነሱ ጋር ላድር ስል በሚስቴ እንደዚህ አደረጉባት፣ ሞተች። ይኸው ስጋዋን ለእናንተ ቆራርጬ ላኳል። በቃ የእስራኤል አለቆች ደነገጡ፣ አዘኑ።
እንደዚህ ያለ፣ ዛሬ ማንም ከኛ ወደ ቤቱ የሚመለስ የለም። ጊብዓ ላይ በሰልፍ እንወጣባታለን፣ በዕጣ እንወጣባታለን፣ እንቀጣቸዋለን፣ እንቀጣቸዋለን በጦርነት። ከዛ ለጦርነቱ ስንት ሰው አዘጋጁ መሰላችሁ? 400,000 ሰው አዘጋጁ እስራኤላውያን። እነዚህ ለእግዚአብሔር የቀኑት ማለት ነው። ለእግዚአብሔር የቀኑት 400,000 ሰው አዘጋጁ ብንያምን ለመውጋት ማለት ነው። ብንያማውያን ደግሞ እስራኤላውያን ጦር እንዳዘጋጁባቸው ስላወቁ እነሱ ደግሞ እንዳቅማቸው 26,700 ጦር አዘጋጁ። እስቲ አሁን ቁጥሩ ላይ፣ ቁጥሩ ወሳኝ ስለሆነ ሁላችሁም ቁጥሩን ትሉልኛላችሁ። የመጀመሪያው ስንት ነው? እንግዲህ 400,000 ሰዎች እንግዲህ የምታውቁም ታውቃላችሁ። 400,000 ማለት እንግዲህ ያው ግማሽ ሚሊዮን ሊገባ 100,000 የቀረው ማለት ነው። እነዛ ደግሞ ያዘጋጁት 26,700 ነው። በጣም ትንሽ ቁጥር ነው። በስንት percent እንደሚበልጥ ስታዩት እጥፉን 18% እነዚህ ይበልጣሉ። የእጥፍ እጥፍ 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 ይሄኛው group ጦር አለው። ያቺ 18 26 ሺህ ስንት 700፣ ከ26,700 ደግሞ ይላል መጽሐፍ ቅዱስ ሲነግረን 700ዎቹ ይላል፣ 700ዎቹ ግራኝ የነበሩ ይላል፣ ጸጉር ግን አይስቱም ይላል። አንዲት ጸጉር አይስቱም ይላል። ምን ያህል ተዋጊ እንደሆኑ ለመግለጥ ማለት ነው። በቃ አይደለም እንትን ሰው አይደለም ገመድ እዛ ጋር ወይ የሴት ጸጉር ረዘም ያለ ብታስቀምጡ በወንጭፍ የመምታት አቅማቸው so experience በጣም ችሎታ አላቸው። አሁን ጦርነቱ የሚካሄደው በእነዚህ በሁለቱ መካከል ነው። ዋናው ታሪክ ውስጥ ገባው። ምዕራፍ 20፣ ምዕራፍ 20። የእስራኤልም ልጆች ሁሉ ማህበሩም ከዳን እስከ ቤርሳቤ ድረስ ከገለዓድ አገር ሰዎች ጋር ወደ እግዚአብሔር ወደ ምጽጳ እንደ አንድ ሆነው ተሰበሰቡ። ከእስራኤልም ነገድ ሁሉ የሆኑ የሕዝብ ሁሉ አለቆች ሰይፍ በሚመዙ በቁጥር 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ ቆሙ። የብንያምም ልጆች የእስራኤል ልጆች ወደ ምጽጳ እንደወጡ ሰሙ። የእስራኤልም ልጆች ይህ ክፉ ነገር እንደምን እንደተደረገ ንገሩን አሉ። የተገደለችውም ሴት ባል ሌዋዊው እንዲህ ብሎ መለሰላቸው፣ የተደረገበትን ነገር ነገረ። ከዛስ ቁጥር 12 ላይ የእስራኤልም ነገዶች በእናንተ መካከል የተደረገ ይህ ክፉ ነገር ምንድን ነው? አሁንም እንድንገላቸው ከእስራኤልም ክፋትን እንድናርቅ በጊብዓ ውስጥ ያሉትን ምናምንቴዎቹን ሰዎች አውጥታችሁ ስጡን ብለው ወደ ብንያም ነገድ ሁሉ ሰዎችን ላኩ። የብንያም ልጆች ግን የወንድሞቻቸውን የእስራኤልን ልጆች ቃል ሊሰሙ አልወደዱም። የብንያምም ልጆች ከእስራኤል ልጆች ጋር ሊዋጉ ከየከተማው ወደ ጊብዓ ተሰበሰቡ። በዚያም ቀን ከየከተማው የመጡ የብንያም ልጆች ተቆጠሩ። ቁጥራቸውም ከጊብዓ ሰዎች ሌላ 26,000 ሰይፍ የሚመዙ ሰዎች ነበሩ። ከጊብዓም 700 የተመረጡ ሰዎች ተቆጠሩ። ከእነዚያም ሕዝብ ሁሉ 700 የተመረጡ ግራኝ ሰዎች ነበሩ። እነዚህ ሁሉ ድንጋይ ይወነጭፉ ነበር፣ አንዲት ጠጉርስ እንኳ አይስቱም ይላል። አንዲት ጠጉር እንኳ አይስቱም። Okay፣ አሁን ምንድን ነው የተፈጠረው? እስራኤላውያን ፍላጎታቸው ምን ነበር መሰላችሁ? ምናምንቴዎቹን ሰዎች እስቲ አንድ ጮክ በሉና ምናምንቴ ሰው በሉ እስቲ። አሃ በሉ እንጂ እንደገና። ስለዚህ ሰው ሆኖ ምን አለ ማለት ነው? አይዟችሁ፣ ሰው ነው ግን ምን ይባላል? ምናምንቴ ይባላል። ኤልዛቤል አንዱ ያስመሰከረቻቸው ሰዎች ምናምንቴዎች ሰዎች ነበሩ። በእስጢፋኖስ ላይ የመሰከሩ ሰዎች ምናምንቴ ይባላሉ። በሐሰት የሚመሰክር ሰው ምናምንቴ ይባላል። መጽሐፍ ቅዱስ ሰዎችን ሁሉ ሰው አይላቸውም። ምናምንቴ የሚል ቅጽል ያላቸው ሰዎች አሉ። ምናምንቴ የሚል ታርጋ። በጌታ በኢየሱስ ሰማይ ሲያነበው ታርጋቸውን ማለት ነው።
ምናምንቴ የሚል ታርጋ አውጥተው የሚንቀሳቀሱ ሰዎች አሉ። አንቺ ላይ ደግሞ የተከበረች የእግዚአብሔር ልጅ ተብላለች። እስቲ ለጌታ ክብር አምጣ። አይገርምም? ምን አሉ? ይሄንን ኃጢአትና እርኩሰት ያደረጉት ሰዎች አሉ። ምናምንቴ ማለት ታውቃላችሁ? ምናምንቴ ማለት እኮ ስም እንኳን የለው፣ ቆሻሻ የሆነ ውዳቂ ማለት። እነዚህ ምናምንቴ ሰዎች አውጥታችሁ ስጡንና እንግደላቸው፣ እንቅጣቸው። ምክንያቱም ካልተቀጡ በእስራኤል ላይ ቁጣ ይመጣል። አየህ፣ ቁጣ ስለሚመጣ አውጡና እንግደላቸው አሉ። የብንያም ልጆች ደግሞ ምን አሉ? አንሰጥም፣ እነሱን ደግ አረጉ፣ ምን አገባችሁ አሉ። አየህ፣ ደግሞ ለምናምንቴ ሰዎች ጠበቃ የሚቆሙ ሰዎች አሉ። አጠገባችሁ ያለውን ሰው ለምናምንቴ ሰው ጠበቃ አትቁም በሉት። ለምናምንቴ ሰው ንገርልኝ በደንብ አድርገህ ኢየሱስ ክርስቶስ ጌታ። አሁን ይኸውላችሁ ቤተ ክርስቲያን አንዳንድ የምንቸገረው፣ በተለይ መሪዎች የሚቸገሩት በምን እንደሆነ ታውቃላችሁ? አንድ ሰው ሲያጠፋ ወይ የምናምንቴ ስራ ሲሰራ ይቀጣል፣ ይቀጣል፣ ከአገልግሎት ይታገዳል። ጥፋቱ ከባድ ከሆነ ከ church ም ይታገዳል። እንደ ጥፋቱ ክብደት ማለት ነው። ወይ ለአንድ ዓመት ወይ ለ6 ወር ተብሎ ሰው ይኸውላችሁ በቤተ ክርስቲያን ውስጥ ዲሲፕሊን ስትደረጉ መቀበል ነው ያለባችሁ። ትክክለኛ ሰው፣ ንጹሕ ሰው ሲቀጣ ይቀበላል። እና አንድን ሰው አሁን ስትቀጡት ማለት ነው፣ አንዳንድ ቦታ ስትቀጡት ዘመዶቹ እንዳለ ተከታትሎ ይመጣል። የ church ዘመዶቹ እንደገና የስጋ ዘመዶቹ በሰልፍ ይመጡባቸው። ምንድን ነው ስትሉ ለምን ትነኩታላችሁ? ለምን ትነኩታላችሁ? አይ እንደዚህ አይነት ትልቅ ስህተት ሰርቶ ነው፣ ቤተ ክርስቲያን ውስጥ እንደዚህ አይነት ነገር አጥፍቶ ነው ስትሉት እና ቢያጠፋስ በሱ ተጀመረ። አንዳንዱ እንደውም ወደ ብሔር ያመጣዋል። አንተ እግዚአብሔር ይገስጽ፣ የእኛ ብሔር ስለሆነ ነው እንዴ? ኧረ አጥፍቶ ነው እንደዚህ እንደዚህ ያጥፋ። ከዛ ጸብ ይጀምራል። ከዛ በየመንደሩ ወሬ ይጀምራል። ጥፋቱን እኮ አይናገር፣ ያው እሱ እንዲህ ስለሆነ እንደዚህ ስላደረገ እንደዚህ። ይሄ የምናምንቴ group ስትሆን፣ ይኸውልህ በደንብ ስማኛው፣ የምናምንቴ አጨብጫቢ ስትሆን በኋላ ምን እንደሚከተል ታየዋለህ። ትታጨዳለህ አብረህ። አይገርምም? አብረህ ነው ጽዋውን የምትጠጣው። ለምናምንቴ የመጣ መቅሰፍት ያገኛል። የሚገርም መምጣቱ አይቀርም። ስለዚህ ለዚህ እኮ ነው ሙሴ ከነዚህ ሰዎች ራቋል። እዛ በሙሴ ላይ የተነሱ ሰው እንደሚሞት አይሞቱምና ፈቀቅ በሉ አለ ሙሴ። ከነዚህ ምናምንቴዎች ፈቀቅ በሉ። ስለዚህ አንሰጥም አሳልፈን። ደግ አረጉ አሉ። ደግ አረጉ፣ ምን አገባችሁ? ይስሩ፣ ዝሙቱን ይስሩ፣ ምን አገባችሁ ሲሉ ነው አሉ። ግን እስራኤላውያን በጣም ጥሩ፣ እንግዲህ እኛ እነሱን የፈለግነው አሁን ጦርነቱ ይቀጥላል አሉ። አሁን ጦርነቱ ሊጀምር ነው። የመልእክቴ የመጨረሻው ክፍል ላይ ገባው ማለት ነው። 17 ከብንያም ልጆች ሌላ የእስራኤል ሰዎች ደገመው ቁጥሩን 400,000 ሰይፍ የሚመዙ ሰዎች ተቆጠሩ። እነዚህም ሁሉ ሰልፈኞች ነበሩ ይላል። ከዛ የእስራኤልም ልጆች ተነስተው ወደ ቤቴል መጡ ይላል። የእስራኤል ልጆች ተነስተው ወደ ቤቴል መጡ። ቤቴል ምንድን ነው? ታቦቱ ያለበት ነው። ካህኑ ያለበት ነው። ለምንድን ነው የመጡት ወደ ቤቴል? አንተ ሊጸልዩ ነው የመጡት። ምን ሊቀበሉ? ምሪት ሊቀበሉ ነው ከእግዚአብሔር። እግዚአብሔርን ጠይቀው ወደ ጦርነት ሊወጡ ነው። ከዛ ምን አሉ መሰላችሁ? የእስራኤልም ልጆች ተነስተው ወደ ቤቴል መጡ። እግዚአብሔርንም የብንያምን ልጆች ለመውጋት አስቀድሞ ማን ይውጣልን ብለው ጠየቁት። እግዚአብሔርም ይላል ይሁዳ ይቅደም አለ። እግዚአብሔር ምን አለ? አይዟችሁ መልሱልኝ። ምን አለ እግዚአብሔር? ምን ማለት ነው? እንግዲህ ይሁዳ ማለት ከያዕቆብ ልጆች አራተኛው ማለት ነው። ኢየሱስ ክርስቶስ የሚመጣበት ዘር ወይም ግንድ ማለት ነው። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ። አየህ፣ አራተኛው ልጅ ማለት ነው። የልያ ልጅ ማለት ነው። ያ ኢየሱስ የሚመጣበት የይሁዳ አንበሳ የሚባለው ኢየሱስ እኮ ከይሁዳ ነገድ ስለመጣ ማለት ነው። እና እግዚአብሔር ተጠየቀ ጥያቄ፣ ጦሩን ማን ይምራልን ብለው ሲጠይቁት ይሁዳ ይምራል። እግዚአብሔር ይሁዳ ሰልፉን ይምራ አለ። ከዛስ የእስራኤል ልጆች በማለዳ ተነስተው በጊብዓ ፊት ሰፈሩ። የእስራኤልም ሰዎች ከብንያም ጋር ሊዋጉ ወጡ። የእስራኤልም ሰዎች በጊብዓ አጠገብ በእነሱ ላይ ተሰልፈው ቆሙ። የብንያምም ልጆች ከጊብዓ ወጡ። በዚያ ቀን ይላል ከእስራኤላውያን 22,000 ሰዎችን ገደሉ። ዛሬ እንትኑ ከበድ አላችሁ አይደል? እንደዛ ነው፣ ይከብዳል ነገር ግራ ያጋባል። ስንት ሰው ገደሉ? ጮክ ብላችሁ በደንብ መልሷ። እነማ? የብንያም ነገዶች ከማን ነው የገደሉት? ከእስራኤላውያን። ስንት ገደሉ? 22,000። ከእነሱ ስንት ሞተ? ምንም ምንም። የጸለየው ማን?
እስራኤል።
የተሸነፈው ማን? እስራኤል። ምሪት ይዞ የወጣው ማን? ያሸነፈው ግን ማን? ያልጸለየው። ለእግዚአብሔር የቀናው ማን? እስራኤል። ጸልዮ ወጣ፣ ግን ተመታ። ዛሬ ማታ እግዚአብሔር ምን እንደሚያደርግ ታውቂያለሽ? ጸልየሽ እየወጣሽ ከመክሰር፣ ከመመታት፣ ከመደቆስ የሚያድን ምሪት ይሰጥሃል። አቦ ጩና በደምብ አሜን በለኛ። አቦ ሬቦጋዶ ሶምፖራባ። አዎ ዛሬ ግራ የተጋባሽ ሁሉ ግራ መጋባትሽ ይቀየራል። ምንድነው? እኔ ጸልዬ የለም እንዴ? አዎ። ፓስተር ጸልዮልኝ የለም እንዴ? አዎ። መስፍኔ ጸልዮልኝ የለም እንዴ? አዎ። ትሻገራለህ ብሎኝ የለም እንዴ? አዎ። ውጣ ብሎኝ የለ እንዴ እግዚአብሔር? አዎ። ነግድ ብሎኝ የለ እንዴ? አዎ። እና ታዲያ ምንድነው የምኮረኮመው? የሆነ ሚስጥር አለ። ዛሬ password ኡ ይከፈታል። አቦ እባክህ አጠገብ ያለው ሰው ዛሬ ትክክለኛውን password ታገኘዋለህ በለው። ሻፓያቶ ማካሶፓ። እስቲ ለጌታ ክብር አምጣ አቦ ኢየሱስ ክርስቶስ። ሰዎች አቤት አቤት አቤት፣ ግራ የተጋባችሁ ሰዎች እኔ እንድከፈት እጸልያለሁ፣ ነገሩ ደግሞ ይዘጋል። ግራ የገባችሁ ሰዎች
ግሎሪያ ሻኩቢያ ማቶሊያ ራባባባባባባ።
ገባ ማለት ነው። ዘራፍ! ጸልዮ መሸነፍ አለ እንዴ? አዎ አለ። ይኸው እግዚአብሔር እየተናገረ መሸነፍ አለ እንዴ? አዎ። የሆነ ቁጥር የሆነ password ካልመጣልህ፣ ዛሬ ግን አባትሽ ዓይንሽን ይከፍተዋል። ዘራፍ! አቦ ዛሬ የሚገርም ነገር ነው የሚሆነው። አሁን ደግሞ ተመልከቱ ተመልከቱ። ከዛስ ሁለተኛው ደግሞ ምን ሆነ መሰላችሁ? የብንያምም ልጆች ከጊብዓ ወጡ ይላል። ቆይ እሺ፣ ቁጥር 22፣ ህዝቡም ወይም የእስራኤል ሰዎች ማለት ነው ተበራቱ። ተበራቱ ማለት እንደገና ተነቃቁ። 22,000 ሰው ነው የሞተባቸው። ግን አይዞ አይዞ ተባባሉ። አይዞ ተባብለው እንደገና ጦርነቱን እዛው ቦታ ላይ ማለት ነው፣ እዛው የጦርነቱ ቦታ ላይ ጸሎት ጸለዩ። ምን ብለው ጸለዩ? በፊተኛው ቀን በተሰለፉበት ስፍራ ደግሞ ተሰለፉ። የእስራኤልም ልጆች ወጥተው በእግዚአብሔር ፊት እስከ ማታ ድረስ ምን አረጉ? አለቀሱ። መጀመሪያ ሲጸልዩ አልቅሰዋል። አሁንስ? አሁን አለቀሱ። አሁን አለቀሱ። እግዚአብሔርንም ከወንድሞቻችን ከብንያም ልጆች ጋር ለመዋጋት ዳግመኛ እንቀርባለን ብለው ጠየቁ። እግዚአብሔርም በእነሱ ላይ ውጡ አለ። በሁለተኛውም ቀን የእስራኤል ልጆች ከብንያም ልጆች ጋር ሊዋጉ ቀረቡ። በሁለተኛውም ቀን ብንያም ከጊብዓ በእነሱ ላይ ወጣ። ከእስራኤልም ልጆች ደግሞ 18,000 ሰዎች ገደሉ። እነዚህ ሁሉ ሰይፍ የሚመዙ ነበሩ። 18,000 ደገሙላቸው። ሲደመር ስንት ሆነ? 40,000። አየሽ፣ ትጸልያለሽ፣ ወደ ላይ ለመሄድ ትጸልያለሽ፣ አንቺ ግን ወደ ታች እየሄድሽ ነው። ወደ ላይ ለመሄድ ትጸልያለሽ፣ አንቺ ግን ወደ ታች እየሄድሽ ነው። ለማትረፍ ትጸልያለሽ፣ አንቺ እየከሰርሽ ነው። ወደ ለጤንነት ትጸልያለሽ፣ ጭራሽ ህመሙ እየጨመረ ነው። ኧረ ጉድ ፈላ ጌታ ወይ እየጸለይኩ ነገር በቃ ለቅሶ አልሰራም፣ ለቅሶ አልሰራም። እዚህ ጋር ራሱ አልቅሰው እኮ ነው የጠየቁት እግዚአብሔር እግዚአብሔር በሉ። አሁን ደግሞ ጸሎቱ ተቀይሯል። የመጀመሪያው ማን ይቅደም ነው። አሁን ደግሞ ድጋሚ እንውጣ ሲሉ ውጡ አለ። ነገ ውጡ አለ። ፈቀደላቸው። እግዚአብሔር እየፈቀደላቸው ግን ይሸንፋል። እግዚአብሔር ይፈቅድላቸዋል ግን ይሸንፋል። ውጡ ይላቸዋል፣ ይመታሉ። ይሁዳ ይቅደም ይላቸዋል፣ ይመታሉ። አረ ምንድነው ጉዱ? አረ ምንድነው ጉዱ? እግዚአብሔር እየተናገረ እንዲህ ቢያስጨርሰን። አንድ ነገር ልንገራችሁ፣ በሕይወት ዘመናችሁ ሁሉ እየጾማችሁ እየጸለያችሁ ምንም አይነት ውድቀትና ሽንፈት ቢመጣ አባቴ ጻድቅ ነው። አቦ አንዴ ጩኹና እግዚአብሔር ጻድቅ ነው በል እባክህ። ምን አለ ብትለኝ እግዚአብሔር ጻድቅ ነው በል እባክህ። የኔ አባት ትክክል ነው በል እስቲ። ትክክል ነው ጌታ በሁሉ ሁኔታ፣ ትክክል ነው ጌታ በሁሉ ሁኔታ። እቺ መዝሙር ወዳታለሁ። በጣም ምርጥ መዝሙር ነች። ትክክል ነው ጌታ። ይኸውልሽ እየጸለይሽ ነገር ቢበላሽም አንድ የተበላሸ ነገር ስላለ እንጂ እግዚአብሔር ተሳስቶ አይደለም። እግዚአብሔር ተሳስቶ አያውቅም። እስቲ በደንብ አሜን በሉ እስቲ። ክብር ለማ እስቲ አንድ ጮክ በሉና የኔ አባት አይሳሳትም በል እባክህ። ዛሬ የምስራች እነግርሻለሁ። ጠላት የቀነሰብሽን ነገር ይዘሽ ድጋሚ ድል ታገኛለሽ። ይኸውልህ ዛሬ ትንቢት እናገራለሁ። በሙሉ ነገር ያላመጣኸው ስኬት፣ በሙሉ ነገር ያላመጣኸው ድል ዛሬ ጠላት በቀነሰው ነገር ትወጣለህ፣ ግን ታሸንፋለህ። አቦ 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 አሜን በል እባክህ። ጠላት ነገር ቀንሶብሃል። አዎ። 100 የነበረው 50 ሆኗል። አዎ። 100 የነበረው 25 ሆኗል። አዎ። 400,000 የነበረው 360 ገብቷል። አዎ። አይመለከተኝም። ጦርነቱ ግን አላበቃም። አቦ የገባችሁ አሜን ይበለኝ። ቁጭ በሉ። ቆይ አሁን ተመልከቱ፣ ወደ ዋናው ነገር አሁን ገባን፣ መጨረሻው። አቦ ዛሬ እኮ ነግሬያችኋለሁ። ጌታ ድንቅ ነገር ያስተምራችኋል። አቤት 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 አቤት! ዛሬ ምንድን ነው ቀኑ? መስከረም፣ ጥቅምት፣ ህዳር 28 ነው። ቾፓ ቾፓ ከታህሳስ ጀምሮ ቤትሽ ድል ይጀምራል። ይኸውልህ አቦ ኢየሱስ ያድናል። ኢየሱስ ያድናል። ይኸውልህ በረኛው ጠላት እዛ ሲወረወር አንተ እዚህ ታገባለህ። አዎ አጣጫ። እስቲ አንዴ ጩኽና ያድናል በለኝ እባክህ። የኔ አባት እስቲ ቀኝ እጃችሁን አንሱ። አባቴ በሉ እስቲ እባካችሁ። እግዚአብሔር አንተ ትክክል ነህ፣ እኔ እወድሃለሁ። ምንም አይነት ችግር ቢመጣ፣ መሸነፍ ቢመጣ፣ ውድቀት ቢመጣ አንተ ትክክል ነህ፣ አልተሳሳትክም። ሃሌሉያ! ያዛት ያዛት። አይ የኔ አባት ብርክ ይበልልኝ። የኔ አባት፣ የኔ አባት፣ ቸር አባት ምን አይነት ድንቅ ነው እባክህ። እስቲ አንዴ ጩና አባቴ ትክክል ነው በል እባክህ። ጠላት ሆይ በል እባክህ፣ አንተ ውሸታም ነህ። የኔ አባት በለው እባክህ፣ ለዘላለም አይሳሳትም። ቁጭ በሉ፣ ቁጭ በሉ። አሁን አስገራሚውን ነገር ልንገራችሁ። ዛሬ ማታ ነገርሽ ይስተካከላል። ያው ፒው ያው ምን አለ ፓስተር ጌትነት በላይ፣ ህይወት ይስተካከላል፣ ጸሎት ይስተካከላል፣ መልስ ይስተካከላል። ውሰድ አየህ። አሜን። ዛሬ አባትሽ እግዚአብሔር ጠላት ያገኘባችሁ ክፍተት ተዘጋ። ጠላት ያገኘው በር ተዘጋ። ሰይጣን ተዘጋ። ዛሬ የድል በር ተከፈተ። የኔ አባት ወደዋለሁ። ሚሊየን ጊዜ ጠላት ቢያሸንፈኝ አባቴ ጻድቅ ነው። ችግሩ የኔ እንጂ የጌታ አይደለም። ዘራፍ! ቁጭ በሉ። ዛሬ የዚህ ጉባኤ ታሪክ ይቀየራል። እኔ የብዙ ሰዎች ነገር ይቀየራል። ይሄን መልእክት አንድ ቦታ ሳገለግለው አንዲት መጣችና እንዲህ አለችኝ፣ ፓስተር አለችኝ፣ የዘመናት ጥያቄ ዛሬ ተመለሰ። ዛሬ መልስ አለሽ። እንደ መጽሐፍ ቅዱስ ልንገራችሁ፣ ድንቅ መጽሐፍ የትም የለም። ተመልከት አንተ፣ አይገርምም? እንዴት ነው እሱ 400,000 ጦር እንዴት በ26,000 ይሸነፋል? ይህ እኮ ሊሆን አይችልም። አይገርም? 400,000 በ26,000 ጠላት፣ ለዚያው ኃጢአት በሰራ፣ ለኃጢአት በቆመ። አንዳንዶቻችሁ እንደዚህ ትላላችሁ፣ እኔ ጌታን እየወደድኩ፣ ጌታን እያመለኩ፣ እሱን እያገለገልኩ፣ ለእሱ እየኖርኩ አመፀኞች እንዴት ነው የሚሳካላቸው? ዘመን ተገለበጠ። ዘመን ተገለበጠ። ዘመን ተገለበጠ። በቃ ዛሬ ማታ የአመፀኛ ስኬት አበቃ። የሌባ ስኬት አበቃ። የዱርዬ ስኬት አበቃ። ትናንት ተሳክቶለት ሊሆን ይችላል። ከትናንት ወዲያ ተሳክቶለት ሊሆን ይችላል። ለምን እንደተሳካለት ጠላትሽ አሳየዋለሁ። ከዛሬ ማታ ግን ጀምሮ አበቃለት። ቁጭ በሉ። በደንብ ስሚ። ጠላት ቢሳካለት አትደነቂ። እግዚአብሔር አባትሽ ክፍተትሽን ያስተካክለዋል። አባትሽ አይተውሽም። የምስራች አለኝ። ትናንት አለቀሽ፣ 2008 አለቀሽ፣ 2009 አለቀሽ። ትጸልያለሽ፣ እግዚአብሔር ይናገርሻል፣ መልስ ይሰጥሻል። ግን ነገሩ በተቃራኒ ነው። ውጪ ይልሻል፣ ትሸነፊያለሽ። ይሁዳ ይቅደም ይልሻል። አንቺ ግን እንዴ ምንድን ነው እሱ እየጸለይኩ ነው አይደለ እንዴት ያለሽ? ዛሬ ማታ ቻናልሽ ይስተካከላል። ዘራፍ! ለካ እግዚአብሔር፣ ቁጭ በሉ። ለካ እግዚአብሔር አንዳንድ ጊዜ እየከፋውን መልስ ይሰጣል። እየከፋው አይደል? እያዘነም ለካ መልስ ይሰጣል። ዛሬ ግን እግዚአብሔር የደስታ መልስ ይሰጣል። አቦ የሚገርም ነው እናንተ፣ የሚገርም እኮ የእግዚአብሔር እጅ አለ እዚህ ጉባኤ ውስጥ ዛሬ ሁላችሁ አንድ ሰው ሁለት ሶስት ሰው የሚባል አይደለም። ዛሬ በ mass የመውጣት ጊዜ ይሆናል። ሳካቶ ማራባ ሻካቶ ሬካም አቱባ። አሁን ተመልከቱ፣ ሁለቴ ተሸንፈዋል። 2-0 እየተመሩ ነው ማለት ነው። በአጭር ቃል 2-0 ጠላት እየመራ ነው። ግን ጨዋታው አላለቀም። አጠገባችሁ ያለው ሰው ከኋላ ተነስተህ ታሸንፋለህ በለው። ይሄ ደግሞ ዘራፍ! ይሄ ደግሞ ታሪክ በደንብ ስሙ። ይሄ ደግሞ በመንፈሳዊ ዓለም ብቻ ሳይሆን፣ ይሄ ደግሞ በመንፈሳዊ ዓለም ብቻ ሳይሆን በዚህም ዓለም አለ። እነ ማንቸስተር ምናምን ሲጫወቱ ታውቃላችሁ። አንድ ጊዜ እንደውም ይህን ምሳሌ ሁሉ ተናግሬዋለሁ ያገለገልኩበት ቦታ ሁሉ። አንድ ጊዜ ማንቸስተር 3-0 እየተመራ ከ3 ነው ከ4 ዓመት በፊት የሆነ ሆቴል ቁጭ ብዬ ሰው ሲጮህ ገባሁ ጨዋታውን ላይ። በጣም ከባድ ጨዋታ ነው። ኧረ እኔማ ይህንንማ እኔ ማየት አለብኝ ብዬ ገባሁ።
ምን ነው ገባው? ምን አገባችሁ? ላገባ እውነትም ስመለከት ማንቸስተር የታወቀ ቡድን ነው። 3-0 እየተመራ ነው። አይ 3-0 አሁን እረፍት ወጡ። ከዛ የማንቸስተር አሰልጣኝ ታውቃላችሁ፣ ያን የድሮ ፈርጉሰን የሚባለው አደገኛ ሰውዬ፣ ሽማግሌ፣ ከባድ ሰውዬ፣ ምን መክሯቸው እንደገቡ አይታወቅም። እንዳለ አሰላለፋቸውን ቀይረው እንደው ብቻ ከረፍት በኋላ ቷ ቷ ቷ ቷ አድርገው እኩል ነው። እግዚአብሔር ደግሞ እኩል እንድትሆኝ አይደለም የሚጠራሽ፣ እንድታሸንፊ። እኩል የሚባል አይሰራም። አቦ አሜን። እንዴ እኔ ግራ ገባኝ። የዛ ቀን እውነቴን ነው የምነግራችሁ፣ ተአምር ራሱ ሆነብኝ። ተአምር በቃ ተአምር። አንድ ጊዜ ደግሞ በአፍሪካ ጨዋታ የዛሬ 9 ዓመት ነው 10 ዓመት አካባቢ ኮንጎ ምናምን ምናምን ሲጫወቱ እንደዚህ አይነት እስካሁን ታሪኩ ይነገራል። እነሱ ደግሞ 4-0 እየተመሩ ነው። ከኋላ ተነስተው እኩል ሆነው በሪጎሬ አሸነፉ። እኔው ዛሬ ማታ ጠላት ስንት ለዜሮ እየመራሽ እንደሆነ ባላቅም ፊሽካ አልተነፋም። እግዚአብሔር ኢየሱስ ያድናል። ኢየሱስ ያድናል። አጠገባችሁ ያለውን ሰው እድልህ ገና አልተዘጋም በሉት። ጊዜው ገና አላለቀም በሉት። ጦርነቱ ገና አላለቀም በለው። ቀኝ እጃችሁን አንሱ። ጠላቴ ሆይ በሉ እስቲ። ጨዋታው ገና አላለቀም በሉ። ጠላቴ ሆይ ጊዜው ገና አልተዘጋም፣ ገና ሰዓት አለኝ። ልክህን አሳይሃለሁ። ቁጭ በሉ። ዛሬ እኮ የዛሬውማ የተለየ ነው። አረ የዛሬው ልዩ ነው። በጌታ በኢየሱስ ስም ዛሬ ማታ ለጠላት መርዶ ይደርሰዋል። መድረስ አለበት። አባቴ እኔ አባቴ ብዙ ድል አስለምዶኛል። የኔ አባት አይቀዋ እንዴ ተቀልዳለህ እንዴ አለቀልኝ ባልኩ ሰዓት እንኳን አይዞህ እያለ እጄን ይዞ ሲያወጣኝ አይቼዋል። አሁን ተመልከቱ፣ ዘራፍ። አሁን ተመልከቱ። በሁለተኛው ቀን ቆይ እሱን አንብቤያለሁ። ቁጥር 26 የእስራኤልም ልጆች ሁሉ ሕዝቡም ሁሉ ወጥተው ወደ ቤቴል መጡ። ከዛ አለቀሱ። ከዛ በዚያ በእግዚአብሔር ፊት ተቀመጡ። ከዚያ በዚያ ቀን እስከ ማታ ድረስ ጾሙ። 3 ከዛ በእግዚአብሔር ፊት የሚቃጠልና የደህንነት መስዋዕት አቀረቡ። 4 በዚያም ዘመን የእግዚአብሔር የቃል ኪዳኑ ታቦት በዚያ ነበርና፣ በዚያም ዘመን የአሮን ልጅ የአልዓዛር ፊንሐስ በፊቱ ይቆም ነበርና የእስራኤል ልጆች እግዚአብሔርን ከወንድሞቻችን ከብንያም ልጆች ጋር ለመዋጋት ዳግመኛ አቤት እንውጣን ወይስ እንቅር ብለው ጠየቁ። እግዚአብሔርም ነገ በእጃችሁ አሳልፌ እሰጣቸዋለሁ። አሁን እስራኤላውያን ምንድን ያደረጉት? የመጀመሪያውን ጸሎት የጸለዩት ቤቴል ነው፣ ቤቴል ነው ታቦት ያለበት። ሁለተኛውን ጸሎት የጸለዩት ጦርነቱ ቦታ ላይ። አሁን ደግሞ ከተሸነፉ በኋላ ወዴት ነው የሄዱት? ወደ መጀመሪያው ቦታ ካምፕ ነቅለው መሳሪያቸውን ይዘው ክላሻቸውን ይዘው መትረየሳቸውን ይዘው ሰይፋቸውን ይዘው በቃሉና ወደ ቤት አልገቡ። አሁንም እግዚአብሔርን አልለቀቁም። አይገርምም? ሰው እየጸለየ ሲሸነፍ፣ እያገለገለ ሲሸነፍ እኔ ምን አገባኝ፣ ለምን አገር ሁሉ እዚህ ዝሙት በዝሙት አይሆንም ብለው እኮ ወደ ቤት አልገቡም። አይገርምም? 40,000 ጦር ወድቆባቸው እግዚአብሔር ላይ አላኮረፉም። አንተ ትክክል ነህ አሉት።
የፈለገ አይነት ውድቀት በሕይወትሽ ቢመጣ ጌታ ትክክል ነው። ያውጣው ስማ እንዴ፣ ሰው አኩርፎ ወደ ቤት አይሄድም ጦሩን ትቶ። አንደኛ ለእግዚአብሔር ቀንተው ነው፣ ሁለተኛ ጸልየዋል። እንዴ እኔ ምን አገባን እንደዚህ እግዚአብሔር የሚያስጨርሰን ብለው አኩርፈው ወደ ቤት አይሄዱም። አንሄድም አሉ። ገብቶናል ስህተታችን አሉ። እሱ ጻድቅ ነው፣ የእኛ ስህተት ነው አሉና የት ሄዱ መሰላችሁ? የመጀመሪያው ቦታ መሳሪያቸውን ይዘው ቤተልሔም፣ እዛ ቤቴል መጡ። ከዛ ምን አደረጉ? አለቀሱ ይላል። ከዛ ይላል ጾሙ ይላል። ከዛ ይላል በእግዚአብሔር ፊት ተቀመጡ ይላል። ከዛ ይላል የደህንነትና የሚቃጠል መስዋዕት አቀረቡ ይላል። ከዛ ይላል ትክክለኛ ጸሎት ጸለዩ። ትክክለኛ ጸሎት ነው የጸለዩት። ከመጀመሪያው ጸሎት ለምን እንደሚለይ ያሳያቸዋል። አሁን ደግሞ ጠላት ምን እያደረገ ነው? እየጨፈረ ነው። ለምን? ካምፕ ነቅለው ሄደዋል። በቃ ጦርነቱ ያበቃ መስሎት፣ ወደ የቤታቸው የገቡ መስሎት፣ በቃ ሁለተኛ አይመጡም ብለው እነሱ ደግሞ እዛ እየጨፈሩ ነው፣ ውስኪ እየጠጡ ነው። በስመ አብ አሸነፍን እያሉ ጠላት እየጨፈረ ነው። አሁን እኮ አንቺ የት እንዳለሽ አላወቀም እሱ። ራማካቶፋ ዛሬ ማታ እግዚአብሔር አሰላለፍሽን ይቀይረዋል። አየሽ፣ እና ጠላት እየጨፈረ ነው። ለምን? 2-0 እየመራ ነዋ። 2-0 አሸንፏል። እንደገና ደግሞ እነሱ ጦራቸውን ይዘው ከቦታ ሄደዋል። ምን መስሎታል እሱ? በቃ ድጋሚ አይመጡም ብለው። እነሱ እኮ ነው የሄዱት ነገር ለማስተካከል እንጂ፣ ከጌታ ጋር ያላቸውን ለማስተካከል እንጂ አኩርፈው ቤት ሊገቡ አይደለም። ዛሬ ማታ እነግርሃለሁ፣ የጠላት ነገር ሳይቀበር እኛ አንተኛም። እኔ አልተኛም። አዎ። ውስጥሽ ያለ ራእይ ሳይፈጸም መተኛት የለም። ያው ነገሬ ጎሏል። አዎ። 40,000 ነገር ጎሏል። አዎ። የጎደለ ነገር ይዤ እወጣለሁ። ጠላት በአፍጢሙ ይደፋል። አጠገብ ያለውን ሰው እንደዚህ በልልኝ፣ በሙሉ ነገር ያልመታው ጠላት በግማሽ ይመታል በለው። ንገረው፣ ንገረው። ይኸውልሽ ጠላት እንደዚህ እያለሽ ነው አይደል? ይሄን ሁሉ ነገር መትቼብሻለሁ፣ የቀረኝ አንድ ነው ወይ ሁለት ነው፣ እሱንም እጨርስብሻለሁ እያለ እያሟረተ ነው። በቀረሽ በሁለቱ አናቱ ተመታ። በትርፍራፊም ነገር ቢሆን እንቀብረዋለን እንጂ አይቀርም። አቦ እባክህ አሜን በል እባክህ። ይኸውልሽ ጠላት በተራረፈ ነገርሽ እንኳን ይመታል።
አሜን።
አሁን ተመልከቱ፣ እነዚህ ሰዎች ጥፋታቸው ምን ነበር በሉ። የመጀመሪያው እሱን እንየው። ምንድን ነው ጥፋታቸው? ዛሬ ጥፋታችሁን ላሳያችሁ። ጥፋታቸው ምን ነበር ሲሉ 400,000 ጦር ስላላቸው እንደሚያሸንፉ እርግጠኛ ናቸው። አየህ፣ ልባቸው ውስጥ ኧረ እግዚአብሔር ሆይ አሉ። በልባቸው ነው፣ በአፋቸው አይደለም። ጦሩን ማን ይምራልን ወይም አይቅደም ማለታቸው እኮ ድሉ የኛ ነው፣ አሰላለፉን ብቻ ንገረን እንጂ ለድሉ አታስብ ያሉት ይመስለኛል። እግዚአብሔርን አውጥተውታል። ድል ላይ ለእንትን ለሆነ ነገር ብቻ ነው የፈለጉት። ጦሩን ማን ይምራ ሲል እሱም ብቻ ነው የምትፈልጉት አለ እግዚአብሔር። አዎ። ድል አትፈልጉም ከኔ? አዎ። እኔ አብሬ አልውጣ አለ። አዎ። ያው ይሁዳ ይቅደም አላቸው። ይሁዳ ይቅደም ስላላቸው እግዚአብሔር አብሯቸው ያለ መስሏቸዋል። በቃ ጌታ ከኛ ጋር ነው፣ ይኸው ይሁዳ ይቅደም ብሎናል። ይሁዳ አንተ ቅደም፣ ጦሩን ምራ። እግዚአብሔር ጸጥ፣ እግዚአብሔር ከኋላ ቀርቷል። እግዚአብሔር ይሁዳን አስቀምጦ ግን የለም። ሲሄዱ ተመቱ። ምክንያቱም እግዚአብሔርን ድል አልጠየቁትም። ጸሎታቸው ራሱ የትዕቢት ጸሎት ነው። አንደኛ መሄዳችን አይቀርም፣ መሄዳችን አይቀርም። እንውጣ ወይስ እንቅር እኮ አላሉም እንደ በፊቱ። የመጨረሻዋ ጸሎት እኮ እንውጣ ወይስ እንቅር፣ አይ ፈቃድ ሰጡ። በፊት ግን መውጣታችን አይቀርም፣ መነገዴ አይቀርም፣ ማግባቴ አይቀርም እንደማለት ነው። አይቀርም ብቻ የተሰወረ ትዕቢት። ጸሎት ይመስላል፣ ውስጡ ግን ትዕቢት አለ። ጸሎት ነው የሚመስለው እኮ ስታዩ። እግዚአብሔር በጣም አዝኗል። እግዚአብሔር ሆይ እንውጣ ወይስ እንቅር መባል ያለ። ሌላው ስህተታቸው ደግሞ ማንኛውም እስራኤላዊ ወደ ጦርነት ሲወጣ በበጉ ደም መሸፈን አለበት። የሚቃጠልና የደህንነት መስዋዕት ማቅረብ አለባቸው። ያ የሚቃጠልና የደህንነት መስዋዕት የኢየሱስ ምሳሌ ነው። አየህ፣ ደም ተሸፍነው ነው የሚወጡት። ደም ተሰውተው ነው የሚወጡት። ድላቸው ደሙ ነው። የእነሱ ጽድቅ አይደለም። የአንቺ ድል የአንቺ ጽድቅ አይደለም። የአንቺ እውቀት አይደለም። የአንቺ ልምምድ አይደለም። የአንቺ ችሎታ አይደለም። የአንቺ ቁጥር አይደለም። የአንቺ የድል ምስጢር የበጉ ደም ነው። የብሉይ ኪዳንን ሕግ ጥሰው ነው የሄዱት። ቁጥራቸውን ታምነው። አንዳንዶቻችሁ ያላችሁን ነገር ትታመናላችሁ። ልባችሁ ሲታይ ባላችሁ ነገር ታምናችኋል። ባላችሁ ነገር ታምናችኋል። አፋችሁ ግን የሚጸልይ ይመስላል። ስለዚህ እግዚአብሔር ለውድቀት አሳልፎ ይሰጣችኋል። ትዝ ይላችኋል ጴጥሮስ ሌሎቹ ቢክዱህ አለ፣ እኔ አልክድህም። ኧረ ተው አለ ኢየሱስ። በእውነት ሞት እንኳ ቢገባኝ በራሱ እኮ ነው አብሬህ እሞታለሁ ሲል እንደውም ሶስቴ ትክደኛለህ። አየህ፣ የመቆምሽም የመጽናትሽም የማሸነፍሽም ሚስጥር እግዚአብሔር ብቻ ነው። እባክህ በደምብ አሜን በል እባክህ። አንዳንድ ሰው
ሃሌሉያ!
ዘራፍ።
የመኖሬ ምስጢር ኢየሱስ።
አሜን። አንዳንድ ሰው 1 ሚሊዮን ብር ስላለው ብድግ ብሎ ስራ ይጀምራል። ብድግ ብሎ 1 ሚሊዮን ብር አለኝ፣ ምን ችግር አለ ይላል። 1 ሚሊዮን ብር አለኝ፣ ምን ችግር አለ? 1 ሚሊዮን እኮ ነው መነሻዬ ይልና ይጀምራል። ከዛ 1 ሚሊዮኑ 700,000 ይገባል። ደግሞ እኮ ያጸልያል እዛ፣ ለማንኛውም ብሎ አምጥቶ ቄሶቹን ያጸልያል። እሱ ግን የታመነው እኮ በጸሎቷ በእግዚአብሔር አለ በዛች በ1 ሚሊዮን አለ። አሁንም ጌታ ተው ይለዋል። 700,000 ወደ 500,000 ይገባል። አረ ጌታ ማልቀስ ይጀምራል። ምንድን ነው ሲባል ሚስጥሩ በሚሊዮኗ ታምኖ ነው። እዛም ጋር መትረፍህ ተመስገን አይደል እንዴ? ግን ከእግዚአብሔር ጋር ነገር ሲስማማ ከ500,000 ትጨምራለህ። እስቲ የገባው ጮህ አሜን ይበል እባክህ። ትዕቢት መታመኛሽ ጌታ ብቻ ነው። አየሽ፣ ሚሊየን ነገር ቢኖርሽ ድል የለም። ድል በጌታ እንጂ እጅሽ ላይ ባለው ነገር አይደለም። ትዕቢት። ከዛ መጡ፣ የሚቃጠልና የደህንነት መስዋዕት አቀረቡ። በደንብ ስሙ። ከዛ ጸሎታቸውን አስተካከሏ። ምን አሉ? እግዚአብሔር ሆይ አሉ፣ ከወንድሞቻችን ከብንያም ልጆች ጋር ለመዋጋት እንውጣ ወይስ እንቅር? አየህ፣ ሙሉ ፍቃዳቸው ቅሩ ቢላቸውም ለመቅረት ውጡ ቢላቸው ለመውጣት ዝግጁ ሆኑ። አሁን ራሳቸውን አዋረዱ። በፊት ግን ምንድን ነው? መውጣታችን አይቀርም፣ በቃ እኛ ልንወጣ ነው። የሚቀድመውን ሰው ብቻ ንገረን አሉ። የሚቀድመውን ሰው ብቻ፣ እሱ ነው ጸሎታቸው። ይሁዳ ይቅደም። ሁለተኛው ጸሎት ደግሞ ዳግመኛ እንውጣ። እሷ ደግሞ የፉጌ ጸሎት ነው። ማለት ያው ተሸንፈዋል እያለቀሱ ያው ዝም ብሎ የተስፋ መቁረጥ ጸሎት። እግዚአብሔር ሆይ ዳግመኛ እንውጣ፣ አሁን ነገ እንውጣ፣ እሺ ውጡ። እግዚአብሔር ውጡ፣ ይመታል። ምንድን ነው እሱ ውጡ እያለ የሚያስመታን እግዚአብሔር? ሲያዩት ለካ ውስጣቸው አንደኛ ትዕቢት አለ፣ ሁለተኛ መስዋዕት ሰውተው አልወጡ። ከዛ ወዴት ሄዱ? ወደ መጀመሪያው ቦታ። አይገርምም? ይሄ እኮ ራሱ ዋጋ ያስከፍላል። ወደ መጀመሪያ ቦታ ሄዶ መስዋዕት ሰው የሚቃጠል ጾም ጸሎት ራሱ ገቡ። ከዛ ነገራቸውን አስተካከሉ። ጸሎታቸውን ሲያስተካክሉ እግዚአብሔርም ትክክለኛ መልስ ሰጣቸው። ነገ በእነሱ ላይ ትወጣላችሁ ብቻ አይደለም፣ በእጃችሁ። አንድ ነገር ልናገር ነው። እጅሽ ውስጥ ያልገባ ነገር ዛሬ ተስተካክሎ ይገባል። አሁን በደንብ ስማኝ፣ በደንብ ስማኝ። የምትፈልገው ነገር አንተ እጅ ውስጥ የሚገባው በአንተ ውጊያ ሳይሆን፣ በአንተ የጦር ብዛት ሳይሆን፣ በአንተ የእውቀት ብዛት ሳይሆን፣ በአንተ የደጋፊ ብዛት ሳይሆን፣ የምትፈልጊው ነገር እጅሽ ውስጥ የሚገባው ከላይ ይግባ ሲባል። አቦ የገባው ሰው ጮኸ አሜን ይበለኝ። አጠገባችሁ ያለውን ሰው ደስ ይበልህ፣ እግዚአብሔር በእጅህ አሳልፎ ይሰጣል በለው ንገረው።
አሳልፌ እሰጥሃለሁ ወይም ደግሞ እግዚአብሔር በእጅህ አሳልፎ ለካ ካልሰጠህ በስተቀር በአንተ የ strategic ብዛት፣ በአንተ የጦር ብዛት ለካ ነገር እጅ ላይ አይገባም። ከላይ ካልገባ አንተ የናካት ነገር ወይ እችንማ ወይ ኧረ እኔ ብድግ ነው ማረጋት የምትላት አትገባም። አንተ ያን 26,000 ጦር እስቲ እንደው እንደ እንጀራ መጉረስ ሲገባቸው እግዚአብሔር እንደዚህ አለ፣ አንድ ሰው እንኳን ከነሱ አትገሉም አለ እኔ ካልፈቀድኩ። ነገር አልያዝ ብሎሽ በዚህ ስትዩ በዛ ይሄዳል፣ በዛ ስትዩ በዛ ይሄዳል፣ እዚህ ጋር ያዝኩ ስትዩ እዛ ጋር ይገባል፣ እዛ ጋር ስትዩ እዛ ጋር እየገባ ያስቸገረሽ አባትሽ ዛሬ ቃል ያወጣልሽ። እባክህ የገባው ጮህ አሜን ይበል። ይግባ በእጃችሁ፣ ይግባ በእጃችሁ፣ ይግባ በእጃችሁ። እጅ እስቲ ዘርጉ፣ እጅ ዘርጉ። ማሳ ቶራ ባሻ ካራ ባሳ። በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ለዓመታት እየተዋጋችሁ እጃችሁ ላይ አልገባ ያለ ነገር ዛሬ ከሰማይ በሚመጣ ቃል እጃችሁ ላይ ተያዘ። አቦ አሜን ለሚል ይሆንለት፣ አሜን ለሚል ይሆንለት። ጮክ በሉና እንደዚህ በሉ፣ ጠላቴ ሆይ በሉስ፣ ዛሬ በል እባክህ አገኘው በል እባክህ። ትዕቢት የሌለበት ጸሎት፣ ትምክህት የሌለበት ጸሎት ጸልዩ። ትዕቢት የሌለበት፣ ትምክህት የሌለበት ይሄ ያው ሚሊዮን ትሪሊየን ብር ይኖር ችግር የለውም። ግን ስትጸልይ እንደዚህ በል፣ አባቴ ሆይ ይሄ ገንዘብ ለእኔ ስኬት አይሰጠኝም። ይሄ ሁሉ ብር ስላለኝ እኔ ድል አላገኝም። ድሌ አንተ ነህ። አቦ እባክህ በደምብ አሜን በል እባክህ። እግዚአብሔር አባቴ ሆይ ይሄን ስራ ልጀምር ወይስ ይቅር ብለህ ስትጠይቀው አቻ አባትህ ደስ ይለዋል። በገንዘብ ስላልታመን ጀምር፣ መከናወን እሰጥሃለሁ ይላል። ዳዊት እንደዚህ አለ። ዳዊት እኮ ከጎልያድ የነጠቀውን ሰይፍ በእጁ ይዞ አቤቱ አለው በሰይፌ የምታመን አይደለሁም። አለኝ እጄ ላይ ሰይፍ፣ ግን መታመኛ ያንተ ነህ። እጅሽ ላይ እውቀት ይኑር፣ ዲግሪ ይኑር፣ ማስትሬት ይኑር፣ PhD ይኑር፣ ችግር የለውም። ሰይፍ ይኑር፣ ገንዘብ ይኑርሽ፣ ችግር የለውም። ድልሽ ግን ጌታ ነው። የገባው ጮኸ አሜን ይበል። አጠገባችሁ ያለው ሰው ድገሙና ጸሎት ሲስተካከል መልስ ይስተካከላል በሉት። አንዳንድ እህቶቻችን ሲጸልዩ አያችሁ፣ እንደዚህ ነው የሚጸልዩት። ብዙ ቦታ ነው የምናገረው። እግዚአብሔር ሆይ እኔ ይኸው ባንተ ሆኛለሁ። እኔ አሁን ኃጢአት መስራት አልችልም። ይኸው እስካሁን ባል አላገኘሁም። እኔ ጌታ ሆይ እኔ ምንም ይሁን ምንም ባል ስጠኝ፣ ምንም ይሁን አዎ ምንም ይሁን እንኪያው ታይሰን ቦክሰኛ ማለት ነው። እና ከዛ ማለት ነው ከሰርጉ ማታ ጀምሮ ሶስት ሲሸልታት ማለት ነው። እንዴ እግዚአብሔር እኔ ይሄን ነው እንዴ ቦምብ የሆነ ሰውዬ ነው እንዴ? ያው ስትጸልዩ ወንድሜ ዝም ብለህ ስትጸልይ ማለት ነው እ እ እ እ ውጫዊ ነገር ብቻ አትጠይቁ፣ ባህሪ ውስጡን ጠይቁ። ውስጡን ወንዶችም ስትጸልዩ እግዚአብሔር አምላክ አይኗ ኮከብ ኮከብ ኮከብ፣ ወገቧ በጣም 8 ቁጥር ቀጭን ረዘም ያለ ጸጉሯ ታች ድረስ የሚሄድ እኔ ጌታ እኔ እንዲህ ነው የምወደው ብላችሁ ውስጧስ ውስጧ ችግር የለም፣ ውስጧ ችግር የለም። ድመት ደንበኛ ድመት ትመጣለች ማለት ነው። ከዛ ማለት ነው አገር ሰላም ነው ብለህ አንተ ወንድሜ ትገለጣላ ጥፍሯ ከዛ ከለስላሳ እጇ ውስጥ ብላ ስታወጣው በጌታ በኢየሱስ ክርስቶስ እግዚአብሔር ወይ እኔ ነብር ነው እንደ የጠየኩ ሰው ነው እንጂ ትላለህ። አዎ አየህ፣ አንተ body ነው እንጂ ሞተር አልጠየክም። አየህ ኮፈን ብቻ አትጠይቅ፣ ኮፈን አትጠይቅ። ዋናው ሞተር ነው ውስጥ ውስጥ። መጽሐፍ ቅዱስ እንደዚህ ይላል፣ ውበት ሐሰት ነው፣ ደምግባት ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እሷ የተመሰገነች ነች። እስቲ አቦ አሜን በል እባክህ። ጸሎታችሁን አስተካክሉ፣ ትዕቢታችሁን አስወግዱ፣ ትምክታችሁን አስወግዱ። ወገን አለኝ ዘር አለኝ አትበል።
ያንተ ስኬት ዘር አይደለም። ያንተ ስኬት ወገን አይደለም። ያንተ ስኬት ገንዘብ አይደለም። ልንገር፣ በፍጹም እግዚአብሔር ይኸውልህ ያለ ነገር ቁጭ እንዳለ ሆኖ ያወርድሃል። በጌታ ስትታመን ግን ከባዶ ነገር ትነሳለህ። እስቲ አቦ የገባው ጮኸ አሜን ይበለኝ። እ እንደዚህ በሉ፣ ዛሬ ማታ በሉ እስቲ ህይወቴ ይስተካከላል፣ አስተሳሰቤ ይስተካከላል፣ ጸሎቴ ይስተካከላል፣ መልሴ ይስተካከላል።